ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ቀለል ያለ እንደ cinnamon ነገር ግን በጣም ያልበዛበት አለ አይደል? እንትን ቀረፋ ያልበዛበት ግን እንደ cinnamon አይነት ዳቦ ቀለል ያለ ላሳያችሁ ነው። ዳቦ ማትሉትም ኬክም አይደለም። እንደ cinnamon ደግሞ በጣም ቀረፋ አላበዛበትም። በጣም ነው የሚጣፍጠው። ትላንትና ሰርቼው ነበረ። በጣም ትንሽ የሆነች ነጭ እንግዳ ነበረችብኝና ሰርቼው በጣም ነው የወደደችው። እንደውም message ጻፈችልኝ፣ ልጄን በጣም ስለወደደው አሰራሩን እባክሽን አለችኝ። አሁን በቃ አሰራሩን ዝም ብዬ ጭምር ጭምር ነበር የሰራሁት። ዛሬ ግን እንደ በቃ ለማስተካከል እንደ እየመጠንኩ እና ምን ያህል እንደጨመርኩ ምን ምን እንደተጠቀምኩ ለእናንተም ላሳያችሁ፣ በእግረ መንገዴ ለእሷም አሳያታለሁ ማለት ነው። እና የማደርገው ምንድነው፣ እዚህ ጋር እርሾ አለ። ይሄንን አንድ ፓኬት እርሾ ናት፣ ይችን አረጋታለሁ ማለት ነው። ስኳር ግማሽ ብርጭቆ አለ እዚህ ጋር፣ ግማሽ ብርጭቆ ስኳር አረገዋለሁ ማለት ነው። አንድ የሻይ ማንኪያ ነው፣ እንደዚህ አልሞላሁትም። ይሄ የምግብ ማንኪያ ነው፣ ግን እንደ ሻይ ማንኪያ ያህል ጨው አረጋለሁ ማለት ነው። ከዛ በኋላ ለብ ያለ ውሃ መጀመሪያ አንድ ብርጭቆ አረግበታለሁ ማለት ነው። ከዛ እቀላቅለዋለሁ መጀመሪያ ይሄንን ማለት ነው። ይሄን እቀላቅለዋለሁ። Okay፣ እሺ፣ እርሾና ውሃውን ቀላቅለነዋል። ላሳያችሁ ብዬ ነው የውላችሁ። ትላንትና ቀን ሰርቼ እዚህ ሀገር ያሉት ይገባቸዋል የጻፈችው ነገር። እሷ ስሙን ቦለር ነው ያለችው። እኔ ግን ቦለርም አልለውም ዳቦም አልለውም፣ እንደ cinnamon ሆኖ ግን ቀረፋ ሳላበዛ ነው የሰራሁት እና እንደውም ኢንስታግራም ላይ ለቅቄዋለሁኝ። በጣም ነው የወደደችው። ይኸውላችሁ የግድ ማግኘት አለብኝ አሰራሩን ብላ ነው ከታች የጻፈችልኝ ማለት ነው። እና እንድታዩ አሁን ተመቷል። ትንሽ ውሃና እንትኑን ማለት ነው ተመቷል። እዚህ ጋራ 5 ብርጭቆ ዱቄት አለ ወይ ይቅርታ፣ 5 ብርጭቆ ዱቄት አለ። እሱን አረግበታለሁ ማለት ነው መጀመሪያ ማለት ነው። ይሄንን እርሾውንና ውሃውን እንትኑን ወተት ምናምን ሁሉ አላረኩበትም። ባይገርማችሁ ይሄንን ነገር ከዚህ በፊት ማለት ነው ትምህርት የጨረስኩ ጊዜ ብዙ ፈተና ነው የሚሰጠው እና ከፈተናዎቼ አንዱ ይሄ ነበረ። ግን ከፈተናዎቼ አንዱ ስሰራ ይሄንን ትክክለኛ cinnamon ኑን ነው የሰራሁት። አጠቃለሌና አሰራሬ ነው እንደዚህ ያረኩት እንጂ እንትኑ ግን አሰራሩ ግን እንትኑ ወተት ያለው ምናምን ነበረ የሰራሁት ማለት ነው። ይሄ ግን ወተትም አላረኩበትም። ዝምዬ ነው፣ አጋጣሚ የሆነ የምንቀባበለው እቃ ነበረ። ስትመጣ እንደዚህ እንትን ስለምትል ቆይ እስቲ ብዬ ለራሳችንም ፀሐይ ወጥቶ ነበረ፣ እሑድ ማነው ቅዳሜ ስለሆነ እና ለውጭ ወጣ ለምንልበት ብዬ በዛው ነበር የሰጠኋት እና በጣም ነው የወደደችው። ወተት አላረኩበትም፣ ወተት ስላልነበረኝ፣ ግን በጣም ነው የወደደችው። እኛም በጣም ነው የወደድነው። እና አሁን ይሄን ዱቄት 5 ብርጭቆ ዱቄት አድርጌያለሁ። እዚህ ጋር ደግሞ ግማሽ ብርጭቆ ቅቤም አይደለም ዘይትም አይደለም፣ በቅቤና በዘይት መሀል ያለ ነው። ግን ትላንትና ቅቤ ብቻ ነበር ያደረኩት። እንደዚህ room temperature የሚባለው የቤቱ ሙቀት አይነት ቅቤ። እናንተ አገር ቤት ያላችሁ የገበታ ቅቤ መጠቀም ትችላላችሁ። በቃ butter እንትን ያለ ተጠቀሙ። አሁን እኔ ይሄ እኛ ጋር አሁን ትላንትና ቅቤ ነበር የተጠቀምኩት ብያችኋለሁ። ዛሬ ደግሞ ይሄን ነው የምጠቀመው። ግን ይሄም ራሱ በዘይትና በቅቤ መካከል ያለ ነገር ነው እና ይሄንን መጀመሪያ ግን ይሄን መምታት አለብን። ውሃ እያደረግን እመተዋለሁ ማለት ነው። ውሃ ጨምርበታለሁ። ሁለተኛ ብርጭቆ፣ ቅድም አንድ ብርጭቆ ጨምሬያለሁ። ይሄ ሁለተኛ ብርጭቆ ነው። ስንት ብርጭቆ ውሃ እንደሚጨርስ እናየዋለን። ይሄ ደግሞ ሶስተኛ ብርጭቆ ውሃ ነው። ሶስተኛ ብርጭቆ ውሃ አድርጌበታለሁ። እንግዲህ ከአሁን በኋላ ይፈልጋል አይፈልግም እናየዋለን ማለት ነው። Okay፣ አሁን ይህንን ቅቤውን አሁን እንጨምረዋለን ማለት ነው። ቅቤውን እንጨምረውና መጀመሪያ ትንሽ አሽተነዋል። አሁን ደግሞ እንጨምረዋለን። ከዛ ድጋሚ በደንብ ይመተዋል ማለት ነው። ማሽኑ በደንብ ይታሻል። Okay እሺ፣ ያው በደንብ ተመቷል። እንደምታዩት ሊጡ በጣም ጠንካራ አይደለም፣ ለስለስ ያለ ነው። እዩት፣ ለስለስ ያለ ሊጥ ነው። አሁን ይሄንን ኩፍ እስኪል እተወዋለሁ ማለት ነው። ማሽኑ በደንብ ነው የመታው። ከድኜ እተወዋለሁ ማለት ነው ኩፍ እስኪል። Okay እሺ፣ ሊጣችን ኩፍ ብሏል። መጀመሪያ የምናደርገው ዱቄት እንነሰንሳለን ማለት ነው። በደንብ አድርገን ነው የምንለሰልሰው። ሊጡ በጣም ለስላሳ ስለሆነ እንዳይዝብን ማለት ነው። ለስለስ ያለ ስለሆነ ያው እንደምታዩት በደንብ ነው ኩፍ ያለው። ሲኒያ በደንብ መጋገሪያ በደንብ ቅቤ ወይም ደግሞ ዘይት መቀባት ትችላላችሁ። ቀብቼ አዘጋጅቼዋለሁ እና እንደዚህ ነው የማደርገው። በጣም በጣም እጅግ ሲበዛ ለስላሳ ሊጥ ነው በጣም። እንደዚህ ጋር አደርጋትና እችኛዋ ላይ ብቻ እሰራለሁ መጀመሪያ። በጣም ለስላሳ ስለሆነ በእጃችንም ጠፍጠፍ ጠፍጠፍ ማድረግ እንችላለን። የግድ አይደለም መዳመጫ። በጣም ለስላሳ ነው ሊጡ። ከዚህ ጋራ ቆርጠዋለን። ቆርጠውና ቅቤ እንቀበዋለን ማለት ነው። ከዛ ደግሞ የተፈጨ ቀረፋ በጣም በስሱ ነው ማረገው። የተፈጨ ቀረፋ አላበዛበትም፣ በትንሹ ነው ማረገው። ትንሽ የሲናሞን ስንሰራ እንደምናረገው ያህል አናረግም። ትንሽ በቃ እንደዚህ እናረጋለን። ከዛ እንደዚህ እናጥፈዋለን ማለት ነው። እንዲህ እናጥፈውና ካጠፍነው በኋላ ይሄንን እንቆራርጠዋለን እያንዳንዱ። ያው እኔ እንደነገርኳችሁ ፈተና ስፈተን ማለት ነው ከታዘዝኩት ነገር አንዱ cinnamon ነበረበት ከመሀልና cinnamon ኑን እንደዚህ አድርጌ ነበር የሰራሁት። በዚህ style ነበር የሰራሁት፣ ግን ወተት ምናምን አድርጌ ነው የሰራሁት እና በጣም ነበር የወደዱት። ያው more ቀረፋ ይፈልጋል ያኛው። እኔ ግን አሁን እንደነገርኳችሁ በጣም cinnamon ኑም አይደለም፣ እንደዚህ ነው መስራት የፈለግኩት። በቃ እንዲህ እናደርጋለን ማለት ነው።
እንዲያረኩ ሲኒያው ላይ ደረድረዋለሁ ማለት ነው። ይሄ እንደዚህ ይዘን እንደዚህ ብቻ ጠምጠም አድርገን እንደዚህ አድርገን እንደረድረዋለን ማለት ነው። አዩት፣ በሶስተኛ ላሳያችሁ። እንደዚህ አድርገን እኔ 2018 ላይ ነው የተፈተንኩት እንደዚህ የሰራሁት። ያው ግን ሊጡ ላይ ወተት ምናምን አርጌ cinnamon በሚሰራበት መንገድ ነው በደንብ አርጌ የሰራሁት የዛኔ። ይሄ ደግሞ ወተት አልነበረኝም። ለስለስ አርጌ ስሰራው የበለጠ soft ሆኖ ቆንጆ ነው የሆነው። ሴትየዋ ገና እንደሄደች ነው ከዚህ የደወለችልኝ፣ አሳይቻችኋለሁ። እያደረግን ሁሉንም እንደዚህ እያደረግን እንደረድረዋለን ማለት ነው። ከፈለጋችሁ ደግሞ ያለ cinnamon ም፣ ትላንት አሁን እኔ የተወሰኑትን እኔ እንደምትወድ እንደማትወድ ስለተጠራጠርኩኝ፣ አንዳንዴ ስራ ቦታችን ነው የምትሰራው አብራኝና አንዳንዴ እኔ rosin ምናምን እንትን ሲገባ ብዙ አልወድም ስለምትል እየተጠራጠርኩ ግማሹን ባዶን ግማሹን ደግሞ በስሱ ቀረፋ አድርጌ ነው የሰራሁት። ግን ያው እንዳያችሁት በጣም ወደድኩት ብላ ነው የጻፈችልኝ። እና እንደዛ እያለን ሁሉንም እንቀጥላለን ማለት ነው። እሺ፣ አሁን ደግሞ ይሄኛውን እንደገና ይችንም ትንሽ ሰፋ ሰፋ አድርገን ልክ እንዳሁኑ እናረጋታለን ማለት ነው። ልክ አሁን በሰራንበት መንገድ እንሰራዋለን ማለት ነው። እሺ፣ እንደዚህ ደርድሬዋለሁ። አሁን ይሄ ኩፍ እስኪል ልጠብቅና ከዛ ኩፍ ካለ በኋላ በ oven እጋግረዋለሁ ማለት ነው። Okay፣ ይህንን ይመስላል ተጋግሮ ሲወጣ። ከፈለጋችሁ ዘይት፣ ከፈለጋችሁ ትንሽ ቅቤና ዘይት እንቀባዋለን ማለት ነው። የምትፈልጉ ሰዎች ደግሞ ከማስገባታችሁ በፊት እንቁላል መቀባት ትችላላችሁ። አሁን ይሄ እንቁላል allergic ያለው ሰው ሊበላው እንደሚችል አድርጌ ስለሰራሁት ነው እኔ እንቁላል ያልቀባሁት፣ የማልቀባው ማለት ነው። እና ይሄንን እንዲያርገን ትኩስ እያለ ነው። በነገራችን ላይ ዘይት ወይም ቅቤ መቀባት የምንችለው ትኩስ እያለ ነው። ከቀዘቀዘ በኋላ እንደዚህ shine አያደርግም። ብትቀቡት ምንም እንትን የለውም። ላይመጣውም ይችላል ቀዝቃዛ ከሆነ። ስለዚህ ትኩስ እያለ እንዲመጣው ገና በትኩስነቱ እንቀባዋለን ማለት ነው። ከዛ ደግሞ ከዚህ ቀጥዬ ደግሞ የምቀባው ሺራ ነው። ሺራ ማለት ይሄ syrup፣ ባለፈው የሆነ ኬክ ስሰራ ያሳየኋችሁ ውሃና ስኳር ተፈልቶ የሚፈሰው ማለት ነው ላዩ ላይ። እሱን ከዚህ ቀጥዬ ደግሞ ትንሽ እቀባዋለሁ ማለት ነው። እሱም እንደዛው shine ም እንዲያደርግ ይጠቅመዋል። እንደገና ትንሽ ደግሞ ያው እንትኑም ጣዕሙም ደግሞ ይጣፍጣል ማለት ነው። እንደዚህ አድርገን አሁን የፈላውን ስኳር ቅቤ በነካው እንትን ነው ዝም ብዬ እዛው ያረኩት። ትንሽ ቅቤነትም አለው። ስኳርና ውሃ የፈላ ነው። ትንሽ ወፈር ያለ ነው ካያችሁት፣ ትንሽ ወፈር ያለ ነገር ነው። እሱን ከላይ እንደዚህ ቀባቀባ እናደርገዋለን። በጣም የሚጣፍጥ ጣዕም ነው የሚሰጠው። እኔ ብዙ ጊዜ ስሰራ አይታችሁኛል። እንዲህ እንዲህ ያን ነገር ስኳር በጣም አልደፋም፣ አልወድም። እንትኑ ኬክ እበላለሁ ስኳር ያለው፣ ግን እንደዚህ እንደዚህ አይነት ነገሮች የምሰራው ነገር ላይ እንደ ጌማት ምናምን ላይ ስኳር በጣም over አላደርግም። ተመጣጣኝ አነስ ያለ ነው የምወደው እና ለዛ ነው እንደዚህ እንደ መቀባት ብቻ ነው ማድረገው ያልኳችሁ። እንግዲህ ይህንን ይመስላል እላችኋለሁ። እሺ፣ ሰው ጋር ይዤው የሚሄደው ስለሆነ ነጭ እንትን ላይ አድርጌዋለሁ፣ እንዳያልበው ብዬ ነው ያረኩት። ግን ለማሳየት ያህል ላሳያችሁ፣ እዩት እንዴት በጣም soft እንደሆነ እዩት። በጣም soft እና አሪፍ ነው። በጣም ለስላሳ ነው። እጃችሁ ላይ ስትይዙት ራሱ የመጨረሻ ለስላሳ ነው። ጣዕሙን በጣም ይጣፍጣል። እንግዲህ ሰርታችሁ ሞክሩት እላለሁ። አመሰግናለሁ።